ደረጃ ብናየው ብዙ ፓርቲዎች በአንድ ላይ ሰብሰብ ቢሉ ለምርጫ የሚያመቻቸዋል። ሁለት ደግሞ የሁሉም ደግሞ ዓላማቸው አንዱ ምንድን ነው? ኢትዮጵያን ለማስተዳደር፣ ኢትዮጵያን አንድ ለማድረግ፣ ሰላም ለማምጣት፣ ፍትህ ለመስጠትና የኢትዮጵያ ሕብረተሰብ ማግኘት የሚገባውን በሙሉ እንዲያገኝ ተፈልጎ ነው። ይሄ ደግሞ ከሆነ የሁለቱም ዓላማ ይሄ ከሆነ አንድ ሆነው ሰብሰብ ብለው ለምርጫ የሚቀርበው ህብረተሰቡን ሳይወዛገብ ስነ ስርዓቱ የሚፈልገው መምረጥ ይችላል ማለት ነው። ሲብዛዛ ግን ህዝቡ ራሱ ለመምረጥ ይቸገራል። ማንን ልምረጥ የሚለው ነገር በጣም biased ነው የሚሆነውና አንድ ላይ መሆኑ ጥሩ ነው። የመደመር ፍልስፍናም አንዱ ይሄ ነው። አንድ እንሁንና ሰብሰብ ብለን ለምርጫ የምንቅረብ፣ ህብረተሰቡ የሚፈልገውን ይምረጥ። ዓላማችን አንድ ከሆነ፣ ሁላችንም ስለ ኢትዮጵያ ከሆነ የምናስበው፣ ስለ ኢትዮጵያ ከሆነ የምናቀነቅነው፣ ኢትዮጵያን በአንድ ሁነን እንርዳት ነው። ለዚህ ጥሩ ነው።
ራስ በራሳችን ራሳችን አስተዳድረን ማንነታችን ራሳችን ይዘን የሚሆነው ውህደት ከሆነ በጣም ትክክል ነው ባይ ነኝ። ይሄ ነገር የሚኖረው ከሆነ፣ ውህደቱ እንደ ጠቅላይ ሚኒስትር ደረጃ የምንደርስ ከሆነ፣ እንደ ማንኛውም የኢህአዴግ የውህደቱ አባል መሆናችን ጥሩ ነው። ውህደቱን እንደዛ መቀበል መኖር አለበት የሚል እይታ ነው ያለኝ።
አንድ ፌዴራሊዝም ላይ ወንበር ተሰጥቶ የሚከራከርበትን አንድ ኢትዮጵያዊነትን፣ አንድ ኢትዮጵያ ጠንካራ የሆነ ፓርቲ ለመመስረት አፋር ዝግጁ ናት። በጣም ለአብዴፓም ጥቅም አለው፣ ለአፋር ህዝብም ጥቅም አለው።
አሁን ኢትዮጵያ ኢትዮጵያ ሊያስብለን የሚችለው ድሮ አጋር ፓርቲዎች የተባል እንደ ባይተዋር ተመልካች ነበር። እዛ የሚወጣውን ህግ ብቻ አስፈጽሙ ነበር የምንባለው። እኛም ተሳትፈን እኮ ህግ ማውጣት አለበት። በቃ አብዴፓም አሁን አፋርን ወክሎ እንደ ኢህአዴግ ሆኖ አባል ሆኖ ህግ ማውጣት አለበት። ስራ አስፈጻሚ ውስጥ መግባት አለበት። ማዕከላዊ ኮሚቴ ውስጥ መግባት አለበት። መከራከር አለበት። ስለዚህ እንደ አፋር ሆነን እንደ ኢትዮጵያ ሆነን መከራከር አለብን እዛ ውስጥ ገብተን።
ውህደቱ ግን እኛነታችንን፣ ቋንቋነታችንን፣ ራስ በራሳችን የምናስተዳድረውን ካልነካን፣ አሁን ባለንበት structure ላይ ከተቀበለን ውህደቱ በትክክል ይገባል የሚል አመለካከት ነው ያለ።